ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ለቀን ወደ ያዝናቸው የስፖርት ዜናዎች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። የኢትዮጵያ ብሔራዊ ቡድን የገቢ ማግኛ የወዳጅነት ጨዋታውን ዛሬ ከዲሲ ዩናይትድ ጋር በዋሽንግተን ዲሲ ያከናውናል። የኢትዮጵያ ብሔራዊ ቡድን ዛሬ ከሚያደርገው ጨዋታ አስቀድሞ ትናንትና የመጨረሻ ልምምዱን መስራቱን የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ ላይ አስታውቋል። የሎንዶን ዩናይትዱ ሱራፌል ዳኛቸው በጉዳት ምክንያት ከስብስቡ ውጭ ሲሆን ሌሎች የቡድኑ አባላት ግን በተሟላ ጤንነት ላይ መሆናቸውንም ፌዴሬሽኑ አያይዞ ገልጿል። የኢትዮጵያ ብሔራዊ ቡድንና የዲሲ ዩናይትድ የወዳጅነት ጨዋታ ዛሬ ሌሊት 6 ሰዓት ላይ በአውዲ ፊልድ ስታዲየም ይከናወናል። የኢትዮጵያ ብሔራዊ ቡድን የዛሬውን ጨዋታ ማሸነፍ የሚችል ከሆነ የ50 ሺህ ዶላር ሽልማትን የሚያገኝም ይሆናል። በሴቶች ፕሪሚየር ሊግ የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸውን ውሎች ይፋ ሲያደርግ ባህር ዳር ከተማ፣ ሸገር ከተማና ኢትዮ ኤሌክትሪክ ተጫዋቾችን አስፈርመዋል። ባህር ዳር ከተማ የሶስት ተጫዋቾችን ዝውውር ሲያጠናቅቅ ገነት ኤርሚያስ፣ ትዕግስት ኃይሌና ቤተልሔም ከፍ ያለውን ከልደታ ክፍለ ከተማ አስፈርመዋል። ኢትዮ ኤሌክትሪክ አሰልጣኝ ኤርሚያስ ዱባለን ከልደታ ክፍለ ከተማ በአንድ ዓመት ውል ሲያስፈርም አማካዩ ትዕግስት ያደታን ከመቻል ማስፈረሙንም ይፋ አድርጓል። ዘንድሮ ሊጉን የተቀላቀለው ሸገር ከተማ በበኩሉ ሶፋኒ ተፈራን ከኢትዮጵያ ንግድ ባንክና ቤተልሔም ታምሮን ከመቻል ማስፈረሙን ይፋ አድርጓል። መረጃው የኢትዮጵያ እግር ኳስ ፌዴሬሽን ነው። በጂንካ ከተማ እየተካሄደ የሚገኘው የኢትዮጵያ ክልል ክለቦች ሻምፒዮና ዛሬ ፍጻሜውን የሚያገኝ ሲሆን ኮንሶ ኒውዮርክና ደንቢዶሎ ከተማ ዋንጫውን ለማንሳት ይፋለማሉ። ትናንት ኛንግላንድ ባስኬት ቡና 2-1 በሆነ ውጤት በማሸነፍ በውድድሩ ሶስተኛ ደረጃን በመያዝ አጠናቋል። በውድድሩ ለግማሽ ፍጻሜ የደረሱት አራቱም ቡድኖች ወደ ኢትዮጵያ አንደኛ ሊግ አስቀድመው መቀላቀላቸው የሚታወስ ነው። ከውጭ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ አዲሱን የቻን አፍሪካ ዋንጫ ይፋ አድርጎታል። ለስምንተኛ ጊዜ በምስራቅ አፍሪካ ሀገራት በጣምራ የሚዘጋጀው የቻን አፍሪካ ዋንጫ ከመጀመሩ አንድ ቀን አስቀድሞ ነው ካፍ አዲስ ያሰራውን ዋንጫ ትናንትና ያስተዋወቀው። ዛሬ የሚጀመረው የቻን መድረክ በኬንያ፣ ታንዛኒያና ዩጋንዳ በጣምራ የሚዘጋጅ ሲሆን አዲሱ ዋንጫንም ዩጋንዳው የቀድሞ የቅዱስ ጊዮርጊሱ ግብ ጠባቂ ዴኒስ ኦኒያንጎ፣ ኬንያዊ የቀድሞ የቶተንሃም ሆትስፐሩ አማካይ ቪክቶር ዋኒያማና ታንዛኒያዊ ሜሪሾ ነጋሳ አስተዋውቁታል። በሀገር ውስጥ ሊግ ብቻ የሚገኙ ተጫዋቾች የሚሳተፉበትን የቻን አፍሪካ ዋንጫ ዛሬ በይፋ ሶስቱ ሀገራት በጣምራ የሚያስተናግዱ ሲሆን ታንዛኒያ ከቡርኪና ፋሶ የሚያደርጉት ጨዋታም ዛሬ መጀመሪያው ጨዋታ ይሆናል። ለ29 ቀናት በሚቆየው ውድድር 19 ብሔራዊ ቡድኖች የሚሳተፉበትም ይሆናል። ሰን ሂዩንግሚን ከቶተንሃም ሆትስፐር እንደሚለቅ አሳወቀ። ደቡብ ኮሪያ አጥቂ ከቶተንሃም ሆትስፐር ጋር በይፋ እንደሚለያይ ትናንት ይፋ አድርጓል። በ2015 ከባየር ሊቨርኩሰን የሰሜን ለንደኑን ክለብ ቶተንሃምን የተቀላቀለው ሰን ከ10 ዓመታት ቆይታ በኋላ ነው ከፕሪሚየር ሊጉ ክለብ የሚሰናበተው። ቶተንሃም ሆትስፐር ነገ ከኒውካስል ዩናይትድ ጋር ደቡብ ኮሪያ ላይ የሚያደርገው የአቋም መለኪያ ጨዋታ የሶን ሂንግሚን የመጨረሻ ጨዋታው እንደሆነም ተነግሯል። የ33 ዓመቱ ተጫዋች ወደ አሜሪካው ሜጀር ሊግ ሶከር በማቅናት ሎስ አንጀለስን ይቀላቀላል ተብሎም ይጠበቃል። ተጫዋቹ በክለቡ የ10 ዓመት ቆይታው በተሰለፈባቸው 454 ጨዋታዎች 173 ጎሎችን ሲያስቆጥር 101 ግብ ለሆኑ ኳሶችን አመቻችቶ አቀብሏል። የሰሜን ለንደኑ ክለብ በተጠናቀቀው የውድድር ዓመት ማንቸስተር ዩናይትድን በማሸነፍ ያሳካው የዩሮፓ ሊግ ዋንጫ የሰን ሂዩንግሚን ብቸኛው የክለቡ ክብሩም ሆኖ ተመዝግቦለታል። የማንቸስተር ዩናይትዱ አማካይ ብሩኖ ፈርናንዴዝ ከሳውዲ አረቢያው ክለብ አልናስር ዘንድ የዝውውር ጥያቄ እንደቀረበለት የፖርቹጋል ሚዲያዎች እየዘገቡ ይገኛሉ። አዲሱ የአልናስር አሰልጣኝ ሆርሄ ጀሱስ ክለቡ ብሩኖን እንደሚያስፈርምላቸው ከፍተኛ ጉትጎታ እያደረጉ ነው ተብሏል። ፖርቹጋል አሰልጣኝ የሀገራቸው ልጅ ከዚህ ቀደም በስፖርቲንግ ሊዝበን አንድ የውድድር ዓመትን አሰልጥነውታል። አልናስር ብሩኖ ፈርናንዴዝን ለማሳመን የክርስቲያኖ ሮናልዶን የሆርሄ ጀሱስ በክለብ ውስጥ መኖር በቂ ነው ብሎ እንደሚያምንም ዘገባው አክሎ አያይዞ ዘግቧል። የ30 ዓመቱ ፖርቹጋላዊ ከዚህ ቀደም ከሌላኛው የሳውዲ ክለብ አልሂላል ዘንድ የቀረበለትን ጥያቄ ውድቅ ማድረጉ የሚታወስ ነው። አልሂላል ለ3 ዓመታት ጸንቶ ለሚቆይ ውል 200 ሚሊዮን ፓውንድ ለመክፈል ዝግጁ ነኝ የሚል ሀሳቡንም አሳውቋል። በሌላ በኩል ዦሬል ሀቶ ወደ ቼልሲ የሚያደርገውን ዝውውር ለማጠናቀቅ የሕክምና ምርመራ ማድረጉ ተገልጿል። የምዕራብ ለንደኑ ክለብ ቼልሲ የአያክሱን ተከላካይ ስፍራ ተጫዋች ዦሬል ሃቶን ለማስፈረም ከስምምነት ላይ መድረሱ የሚታወስ ነው። 19 ዓመቱ ላይ የሚገኘው ዦሬል ሀቶ በሰማዮቹ ቤት እስከ 2032 የሚያቆየውን የ7 ዓመት ኮንትራት እንደሚፈርም ይጠበቃል። ኔዘርላንዳዊ ተከላካይ ዦሬል ሀቶ ለአያክስ ዋናው ቡድን 111 ጨዋታዎችን ማድረግ የቻለ ሲሆን ቼልሲ ለዝውውሩ ከ40 ሚሊዮን ዩሮ በላይ ወጪን ስለማድረጉም ተገልጿል።
ሊጠናቀቅ ሁለት ዙር በቀረው የቱር ደ ፍራንስ የብስክሌት ውድድር ፈረንሳይቷ ማይቫ ስኩባን አሸንፋለች። የሰባተኛ ዙር የቱር ደ ፍራንስ ውድድር ትላንትም ቀጥሎ ሲደረግ ፈረንሳይቷ የ23 ዓመት ብስክሌተኛ ማይቫ ስኩባን ቀዳሚ ሆና አጠናቃለች። የብስክሌት ጋላቢዋ ርቀቱን ለማጠናቀቅ 3 ሰዓት ከ58 ደቂቃ ከ26 ሰከንድ ፈጅቶባታል። የስድስተኛ ዙር የቱር ደ ፍራንስ ውድድር አሸናፊ የነበረችው ማይቫ ስኩባን ቱር ደ ፍራንስን በተከታታይ ያሸነፈች የመጀመሪያዋ ፈረንሳይት ብስክሌተኛም ሆናለች። ሌላኛዋ ፈረንሳይት ሴድሪን ኬርባኦል በ51 ሰከንዶች ዘግይታ ሁለተኛ ስትሆን አሜሪካዊቷ ሩት ኤድዋርድስ ሶስተኛ ደረጃን በመያዝ አጠናቃለች። ዛሬ ስምንተኛውና 111.9 ኪሎ ሜትር የሚሸፍነው የዙር ውድድር ቀጥሎ ይደረጋል። የሴቶቹ የቱር ደ ፍራንስ ውድድር በዘጠነኛው ዙር ነገ ፍጻሜውን ያገኛል። በመጨረሻም አሜሪካዊቷ የኦሎምፒክ አሸናፊ ሻካሪ ሪቻርድሰን በወንድ ጓደኛዋ ላይ ጥቃት በመሰንዘር በቁጥጥር ስር ውላ እንደነበር ተዘግቧል። አትሌቷ ከወንድ ጓደኛዋ ከሌላኛው አትሌት ክርስቲያን ኮልማን ጋር ሲያትል ታኮማ ዓለም አቀፍ አየር ማረፊያ ውስጥ በተፈጠረ አለመግባባት ባለፈው እሁድ ለ19 ሰዓታት ያክል ታስራ እንደነበር ሲቢኤስ ስፖርት በድረገጹ ላይ ዘግቧል። ሪቻርድሰን ኮልማንን ብዙ ጊዜ በመግፋት ከግድግዳ ጋር እንዲጋጭ አድርገዋለችም ተብሏል። የቪዲዮ ምስሎችም ይህንን ድርጊቷን አረጋግጠዋል። አትሌቷ በአራተኛ ደረጃ ጥቃት ክስ ነው በቁጥጥር ስር የዋለችው። ይሁንና ኮልማን ሪፖርት ለማድረግ ባለመተባበሩና ተጠቂ ተብሎ መቆጠር እንደማይፈልግ በመግለጹ አቃቤ ሕግ ክሱን ስለማቋረጡም ተገልጿል። ከኢትዮጵያ ቴሌቪዥን ለቀን ያዝናቸው የስፖርት ዜናዎቻችን ይህን ይመስላሉ። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ቀን ይሁንላችሁ።